ፕሬዝዳንት ሳህለወርቅ ዘውዴ በዲሞክራቲክ ሪፐብሊክ ኮንጎና በታንዛኒያ ያደረጉትን የተሳካ ጉብኝት የተመለከተው በውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ከተካተቱት ጉዳዮች መካከል ነው። የአፍሪካ ሕብረት ሊቀመንበርነት ጊዜዋን እያጠናቀቀች ያለችው ደቡብ አፍሪካ የህዳሴ ግድቡን በተመለከተ ላደረገችው አስተዋጽኦ፣ በተለይም ለአፍሪካዊ ችግሮች አፍሪካዊ መፍትሄ ለሚል መርህ ምስጋና ተችሯታል። ፕሬዝዳንት ሳህለወርቅ ዘውዴ ከዲሞክራቲክ ሪፐብሊክ ኮንጎ መሪዎች ጋር በነበራቸው ቆይታ የደቡብ አፍሪካ ተሞክሮ ተጠናክሮ ሊቀጥል እንደሚገባ ማሳሰባቸው ተገልጿል።
ደቡብ አፍሪካ የዚህ የህዳሴ ግድብ ድርድሩን በታማኝነት ማለት ነው የአፍሪካን ችግር በአፍሪካውያን የመፍታት በሚለው መርህ መሰረት faithfully መርህ ተኮር በሆነ ሁኔታ ውይይቱን ስትመራ፣ ድርድሩን ስትመራ የነበረች ሀገር ናት። ለዚህ ለደቡብ አፍሪካ አስተዋጽኦ ትልቅ ምስጋና ነው የምናቀርበው። በዚሁ ልክ የ DRC ም ይህንን የደቡብ አፍሪካን ምሳሌ ይዞ የህዳሴ ግድቡን ድርድር ውጤታማ ሆኖ እንዲቋጭ ለማድረግ ጥረት እንደሚያደርግ ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኢትዮጵያን ወቅታዊ ጉዳዮች አስመልክቶ ለአትላንቲክ ካውንስል ያደረጉት የዌቢናር ውይይትም በሳምንታዊ መግለጫው ተነስቷል።
የዚህ አትላንቲክ ካውንስል አባላት ከሰብአዊ አያያዝ ጋር በተያያዘ፣ ከስደተኞች አያያዝ ጋር በተያያዘ፣ ከመልሶ ማቋቋም ጋር በተያያዘ፣ እንደውም ሰብአዊ እርዳታን ተደራሽነትንም በተመለከተ ይነሱ የነበሩትን በርካታ ጥያቄዎች፣ በተለይ በምዕራቡ ዓለም በሰሜን አሜሪካም ሆነ በአውሮፓ ይነሱ የነበሩትን ጥያቄዎች በሙሉ አንስተው ነው ምላሽ የተሰጣቸው።
በኢትዮጵያና ሱዳን ድንበር መካከል የተፈጠረውን ሁኔታ በተመለከተም በጉዳዩ ላይ የጠራ ግንዛቤ ለመፍጠር አውደ ጥናት ተደርጓል። የድንበር ላይ አለመግባባቱ በሰላም ይፈታ ዘንድ አሁንም የኢትዮጵያ አቋም መሆኑን አምባሳደር ዲና ሙፍቲ ተናግረዋል።
አፍሪካ ግጭት ይበቃታል። ኢትዮጵያ፣ ሱዳን ግጭት ይበቃዋል። ነበራቸው ግጭት። አንድ ግጭት ማአት ዓመት ግጭት ነበር። አንድ ዳቦ አያመጣም፣ ያለንን ይወስድብን እንደሆነ እንጂ። ካልተገደደ በስተቀር አንድ ህዝብ፣ አንድ ሀገር ጦርነት ውስጥ መግባት የለበትም። ጦርነት የመጨረሻ ምርጫ መሆን አለበት የሚለውን አቋም ይዘን ይህንን እያሳየን ያለንበት ሁኔታ ነው።
በትግራይ ክልል የሰብአዊ ድጋፍን ለማድረስ እየተደረገ ያለውን ጥረት በተመለከተም ዓለም አቀፉ ማህበረሰብ ያለውን እውነት ለማሳየት ጥረት መደረጉ ተገልጿል። የተለያዩ ዓለም አቀፍ ተቋማት የሚያወጣቸውና ሰብአዊ ድጋፍ ለማድረግ የሚያስችሉ ኮሪደሮች ወይም መዳረሻዎች የሉም ለሚሉትና መሰል መግለጫዎች አምባሳደር ዲና ሙፍቲ ምላሽ ሰጥተዋል።
የተወሰኑ አካባቢዎች accessible ላይሆኑ ይችላሉ፣ አይደሉምም ነው። ለዚህ ነው አሁን already መንግስት led የሆነ ከ security አንጻር ተብሎ ግልጽ ነው መንግስት የሚመራው። ለምሳሌ የሰላም ሚኒስቴር ከሌሎች ተቋማት ጋር አብሮ ሆኖ ከእርዳታ ሰጪ ተቋማትም ጭምር አብሮ እየሰራ ያለበት ሁኔታ ነው ያለው። የሚፈለገው ኃይል የተደበቀባቸው ቦታዎች ሊኖሩ ስለሚችሉ፣ ከ security አንጻር ችግር ስለሚፈጥር guided የሆነ tour ነው፣ access ነው የምታደርጉት ለጊዜው የሚል ነው ያለው።
ከዚህ ባለፈ ግን ለትግራይ ሕዝብ የሚያስፈልገውና የሚቻለውን ሁሉ ማድረግ የመንግስት ኃላፊነት መሆኑን ገልጸዋል።
የትግራይ ህዝብ የኢትዮጵያ መሰረት ነው። የትግራይን ህዝብ መርዳት የኢትዮጵያ ህዝብ ኃላፊነት ነው። የኢትዮጵያ መንግስት ኃላፊነት ነው በዋነኝነት። ፈረንጅ ያገባዋል፣ አዎ፣ በሰብአዊነት quote unquote። ነገር ግን በርካታ ብዙ አጀንዳዎች አሉ።
ከአዲሱ የአሜሪካ አስተዳደር ጋር በጋራ ለመስራት ጥረት እንደሚደረግም ተገልጿል።
ከአሜሪካን መንግስት ጋር በአጠቃላይ ጥሩ ግንኙነት እንፈልጋለን ነው። ስለዚህ ከዚህ ቀደም ምናልባት ወደ መጨረሻው የትራምፕ አስተዳደር አካባቢ የነበረው አይነት ህዳሴ ግድብ ላይ የነበረው misunderstanding ይታረማል የሚል ግምት ነው ያለን። ምልክቶችም አሉ። አሁንም እዛው State Department አካባቢ ያለው feeling reasonable የሆነ፣ rational የሆነ፣ fair የሆነ የችግር አፈታት ዘዴ ይከተሉ ሶስቱም ሀገሮች የሚል።
የዘንድሮ የአፍሪካ ህብረት ዓመታዊ ስብሰባም በአካል ሳይሆን በቪዲዮ ኮንፈረንስ ይደረጋል ብለዋል አምባሳደር ዲና ሙፍቲ በመግለጫቸው።